እንግዲህ እንደተለመደው ወደ መጨረሻው ዝግጅታችን እናልፋለን። ልጆች ዛሬ ታሪክና ምክር ከኔታ ጦም ስለ ዳግም ትንሣኤ በደንብ አድርገው ይነግሩናል። እናንተም በጥሞና ተከታተሉ። ወደ ዝግጅቱ።
እሺ ልጆች እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። ክርስቶስ ተንሥአ እሙታን በሏ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ሰላም ኮነ። አሜን። በትንሣኤው ትንሣኤን የሰጠን አምላካችን ስሙ የተመሰገነ ይሁን። አሜን። ዝግጁ ናችሁ ዛሬ ለመማር ሁላችሁም? ኧረ እሺ። እንግዲያው ዛሬ የምነግራችሁ ስለምን መሰላችሁ? ስለ ዳግም ትንሣኤ ነው። ስለምን አልኩኝ? ስለ ዳግም ትንሣኤ። ዳግም ትንሣኤ የሚባለው ምንድን ነው? በዳግም ትንሣኤ ምን ታሪክ ተፈጥሮ ነው ይሄ አይነት ስያሜ የተሰጠው? ማን ነበር በዳግም ትንሣኤ ውስጥ? ክርስቶስ ምን አደረገ የሚለውን ዛሬ እንማራለን ማለት ነው። እሺ እሺ። አዎ፣ የትንሣኤውን ባለፈው ሰሞን ተምረናል። ጌታችን ሞትን ድል አድርጎ መቃብር ክፈቱልኝ መግነዜን ፍቱልኝ ሳይል የተነሳበትን የመጀመሪያውን ትንሣኤ በዓል አክብረናል። አሁን ደግሞ ሁለተኛ ዳግም ትንሣኤ የተባለው ምን እንደሆነ ነው የምነግራችሁ። እሺ። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓርብ ዕለት በመስቀል ላይ ከተሰቀለ በኋላ በ11 ሰዓት በነፍሱ ወደ ሲኦል በስጋው ደግሞ ወደ መቃብር ሄደ። ከዛ 3 ቀንና 3 ሌሊት በመቃብር አድሮ እሁድ ዕለት በእኩለ ሌሊት በ6 ሰዓት ተነሳ አይደል? ይሄን ታስታውሳላችሁ አይደል? እንግዲያው ከተነሳ በኋላ መጀመሪያ ግን ጌታችንን ሐሙስ ማታ ሲያዝ አጠገቡ የነበሩት አብረውት ይጓዙ የነበሩት ደቀ መዛሙርቱ ፈርተው ተበትነው ነበር፣ ከዮሐንስ በስተቀር ተበትነው ጠፍተው ነበር፣ እኛንም ይገሉናል ብለው ማለት ነው። ስለዚህ በመጨረሻ ሰዓት ደግሞ እንደሚነሳ አስቀድሞ ነግሯቸው የነበረውን ነገር ባለማስተዋላቸው መለስ ብለው እንኳን ለማየት እድል አላገኙም። ጌታችን ተነሳ። አሁን ዋናው ታሪክ ወደ ዳግም ትንሣኤ ስለሆነ ወደዛ እንዲሄድ መንደርደሪያ እንዲሆነኝ ነው። ስለዚህ ጌታችን እሁድ ዕለት ከተነሳ በኋላ የዛኑ ቀን እሁድ ዕለት ቀን ላይ ከደቀ መዛሙርቱ መካከል ሁለት ሰዎች መንገድ ሲጓዙ አግኝቷቸው እንደተነሳ ገልጦላቸው ታይቷቸው ነበር። ማታ ምሽት ደግሞ ሌሎቹ ደቀ መዛሙርት ቤት ዘግተው ፈርተው በተቀመጡበት በመካከላቸው ተገኝቶ ሰላም ለእናንተ ይሁን ብሎ የመጀመሪያ ከተነሳ በኋላ ተገልጦ ታይቷቸው ነበር። ይሄ መቼ ነው ካላችሁ ባለፈው ሳምንት ያከበርነው የትንሣኤው ዕለት ማለት ነው። ከዛ በኋላ ዳግም ትንሣኤ የምንለው መቼ ነው? ትንሣኤ እንደ ዛሬ ሆኖ የሚቀጥለው ሳምንት፣ አሁን ዛሬ የደረስንበት ማለት ነው። ስለዚህ ዳግም ትንሣኤ ሲሆን ምን አደረገ መሰላችሁ ጌታችን? መጀመሪያ የትንሣኤ ዕለት ሲታያቸው ከደቀ መዛሙርቱ መካከል ቶማስ የሚባለው ወይም ዲዲሞስ የሚባለው ደቀ መዝሙር በመካከላቸው አልነበረም። ከዛ ከሄደበት ሲመለስ ሌሎቹ ደቀ መዛሙርት ጌታ ተነስቶ ከተነሳ በኋላ መጥቶ ታይቷቸው ስለነበር ለቶማስ ነገሩት። ጌታን እኮ አገኘነው፣ ጌታ እኮ መካከላችን ነበር ብለው አሉት። ቶማስ ደግሞ አስቀድሞም የተወለደበትና ያደገበት ማህበረሰብ ትንሣኤ ሙታን የለም፣ ሰው ከሞተ በኋላ አይነሳም የሚሉ እንደዚያ ብለው የሚያምኑ ሰዎች ፈሪሳውያን የሚባሉ ነበሩ። ከነሱ መካከል ስለነበረ ተጠራጠረ። ጌታ እኮ አስቀድሞ እኮ እንደሚነሳ ብዙ ምልክት ነግሯቸዋል እኮ፣ ግን ሌሎቹ ረስተው ነበር። ጌታ ተገኝቶ አስታወሳቸው። ሲገኝ ደግሞ ቶማስ አልነበረም። ስለዚህ ያደገበት እንደገና ጥርጣሬው ተጨመረና በፍጹም አለ፣ እኔ የተወጋ ጎኑን የተቸነከሩ እጆቹን ካላየሁ፣ ማየት ብቻ አይደለም በእጄ በጣቶቼ ጎኑን አስገብቼ በእጁ አስገብቼ ካላየሁ በስተቀር አላምንም አላቸው። ማን ነው ይሄን የሚለው? ቶማስ። ጌታችን ደግሞ ሁሉንም ደቀ መዛሙርት እኩል አድርጎ ያያቸው ስለነበር ወደፊት ደግሞ ለዓለም ትንሣኤውን የሚያስተምሩት እነሱ ነበሩና በዳግም ትንሣኤ ዳግም ባላት በአንደኛይቱ ሳምንት ትንሣኤ በሆነ በሳምንቱ ቶማስን ሌሎቹ ደቀ መዛሙርት ባሉበት ሁሉ መካከል ተገኝቶ ለማሳመን ፈለገ። አላምንም ብሏል ቶማስ አይደል? አላምንም ብሏል አይደል? ምን ካላረኩ ነው ያለው? ካላየው። ደግሞ ካላየው ብቻ ሳይሆን ምን ካላለው? ካልነካው፣ ካልዳሰስኩ ብሎ ነበር። ስለዚህ ጌታችን አሁን ዳግም ትንሣኤ ባልናት በአንድ ሳምንት ተሻግሮ ባለችው እሁድ ደቀ መዛሙርቱ ተሰብስበው በአንድ ቤት ዘግተው ቁጭ ባሉበት ድንገት ጌታችን በዚያ ቤት ውስጥ መጣ። ሲመጣ ደግሞ በትንሣኤው ብርሃን የሰጠንና ቤቱን በብርሃን ሞላው። ደቀ መዛሙርቱ የመጀመሪያ አይተውታል፣ ልክ እንደዚህ ሆነው እንደ መጀመሪያውም ባይሆን አሁንም ግን ደነገጡ። ከነሱ መካከል ቀድሞ ያልነበር አሁን ግን አብሯቸው ማን አለ? ቅድም የነገርኳችሁ ሰው ቶማስ አለ። በኋላ በብርሃን ሞላና ምን አላቸው መሰላችሁ? ሰላም ለእናንተ ይሁን አላቸው። ምን አላቸው? አሁን ቤተክርስቲያን ቅዳሴ ላይ ትሰማላችኋል። ቄሱ ሰላም ለኩልክሙ ይላሉ አይደል? ሰላም ለእናንተ ይሁን። አዎ ቄሱ እንግዲህ የክርስቶስ ምሳሌ ሆነው ስለሚያገለግሉ ነው። ስለዚህ ሰላም ለእናንተ ይሁን ብሎ የዛን ጊዜ አላቸው። ሰላምታውን ተቀበሉ። ወዲያው ዞር ብሎ ቶማስን አየውና ቶማስ ና ወደዚህ፣ የተቸነከሩ እጆቼን የተወጋ ጎኔን ተመልከት። ደግሞ መመልከት ብቻ ሳይሆን እጅህን አምጣና ከዚህ ከጎኔ ውስጥ አስገባ አለው። ይሄን ነበር ቶማስ የፈለገው አይደል? ግን አንድ ያላስተዋለው ነገር ነበር። ምን ተፈጠረ አትሉም? እስቲ ምን ተፈጠረ በሉ።
ምን ተፈጠረ?
አዎ እጅህን አስገባ አለው። ከዚያ ቶማስ እጁን የተወጋ ጎኑን ነው አይደለም እሱ ነው አይደለም ብሎ ወደ ጎኑ እጁን ስድድ ሲያደርግ እጁ ተኮማተረች፣ ጭምድድ አለች እጁ ማለት ነው። ግን መድኃኒት የሚሆን ምሕረት የሚሰጥ ማን ነው? እግዚአብሔር ኢየሱስ ክርስቶስ ነው። ስለዚህ አጠገቡ መድኃኒቱ ነበርና እጁ ብትኮማተርም እንኳን ምልክቴን ካሳየው በኋላ እጁ መልሶለታል። ግን እጁ ስትኮማተር ምን አለ? አምላኬ አለ። መጀመሪያ ሲያየው ጌታዬ ብሎ ነበር። ከዛ ደግሞ ሲያኮማትረው እንዲህ አይነት ኃይል የሚገኘው ከአምላክ ነውና አምላኬ አለ። ጌታዬ አምላኬ ብሎ ጮኸ። የዚህን ጊዜ እጁን መለስ አደረገለት። ግን መመለስ ብቻ ሳይሆን አንድ ታላቅ ምክር መከረው። አንተ ስላየህ አምነሃል፣ ያመንክ እንጂ የተጠራጠርክ ወይም የማታምን አትሁን፣ ሳያዩ የሚያምኑ ብፁዓን ናቸው አለው። እስቲ ሳያዩ በሉ የሚያምኑ ብፁዓን ናቸው ብሎ አስተማረው ማለት ነው።
ሳያዩ የሚያምኑ ብፁዓን ናቸው
ግልጽ ነው፣ ገብቷቸዋል። ደቀ መዛሙርቱ አይተዋል። እነሱ ሲያስተምሩ ደግሞ ያመን እኛን ጨምሮ ደግሞ በልባችን ካመን ነው ብፁዓን ያሰኛል። ስለዚህ ሳያዩ የሚያምኑ ደግሞ የበለጠ ይከበራሉ ብሎ በቶማስ አማካኝነት ለቶማስ ትንሣኤውን አሳይቶ ለደቀ መዛሙርቱም ዳግመኛ ተገልጦ ይሄን የፈጸመበትን ቀን እንድናስብ ለኛም እየተላለፈ መጥቶልናል። ስለዚህ ዳግም ትንሣኤ ሲባል ጌታ ሞቶ እንደገና የተነሳበት ሳይሆን ሁሉም ደቀ መዛሙርት ከቁጥር ሳይጎሉ ሁሉም ባሉበት ከትንሣኤው በኋላ ለሁለተኛ ጊዜ እንደ አጠቃላይ መገለጥ ለሶስተኛ ጊዜ፣ መጀመሪያ ለሁለት ሰዎች ብያቸዋለሁ አይደል? ከዛ ምሽት ላይ ለደቀ መዛሙርት ቶማስ በሌለበት፣ አሁን ደግሞ በዳግም ትንሣኤ ሁሉም ባሉበት የተገለጠበት ስለሆነ ቤተ ክርስቲያንም ዛሬ ልክ ያኛውን ሳምንት ትንሣኤ እንዳከበር ነው ቅዳሴውም መዝሙሩም ምስጋናውም ሁሉ ነገር እንደ ትንሣኤ አድርገን እንድናከብር ዳግም ትንሣኤ ብላ ሰይማ ይሄንን ቀን እንድናከብር ታደርገናለች ማለት ነው። ገባችሁ? ግልጽ ነው? ግልጽ ነው? ግልጽ ያልሆነለት አለ? ዳግም ትንሣኤ ገብቷችኋል። ቶማስ ያደረገውን አውቃችኋል። ክርስቶስ ደግሞ ያደረገልንን አውቃችኋል አይደል? ሳያዩ ደግሞ ምን ተብሏል? የሚያምኑ ብፁዓን ናቸው ተብሏል። ትንሣኤውን እናምናለን እንናገራለን ብለን የምንለውም በዚህ ምክንያት እንደሆነ እንድታስተውሉ ነው። ገብቷችኋል? በድጋሚ በጣም ጥሩ። የሰማነውን በልቡናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ። ደግሞ ተፋቀሩ፣ አትጣሉ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ? ሀገራችሁን ሀገራችሁ። ይሄን ሁልጊዜ በልቦናችሁ ያዙ። በልቦናችሁ ደግሞ እግዚአብሔር አምላክ ይጻፍላችሁ። እሺ፣ በጣም ጥሩ። እንግዲህ ለዛሬ ይበቃናል። እሺ፣ ለዛሬ ይበቃናል። አሁን እንደለመድነው ስንጨርስ ሁሌ ጸሎት እናደርጋለን አይደል? ጸሎት ደግሞ እንነሳና እግዚአብሔርን አመስግነን እኔንም ትሸኙኛላችሁ፣ እንሰነባበታለን። እሺ፣ ተነሱ ለጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አምላካችን ሆይ የሰማነውን በልቦናችን አሳድርብን። ሀገራችን ኢትዮጵያን ሰላም አድርግልን። ሕፃናቱን አሳድግልን። አረጋውያኑን ጠብቅልን። ወጣቶቹን ጎልማሶቹን ደግሞ በልቡናቸው አጽንተህ ሀገራቸውን ሃይማኖታቸውን የሚጠብቁ እንዲሆኑ አድርግልን። በሰላም የዋልክ አምላክ በሰላም አስመሸን፣ በሰላም አሳድረን። ደግሞ እንዲህ እንደሰበሰብከን በሰማያዊት ኢየሩሳሌም ዳግመኛ ሰብስበን ከመቤታችን በረከት አሳድርብን። አቡነ ዘበሰማያት በሉ።
እሺ ልጆች፣ ከዝግጅቱ ተመልሰናል። አባታችን የኔታ ጡም ስለ ዳግም ትንሣኤ በደንብ አድርገው ነግረውናል። እናንተም በጥሞና እንደተከታተላችሁ ተስፋ እናደርጋለን። ታሪክና ምክር ከኔታ ጡም ላቀረቡልን ለአባታችን ቃለ ሕይወትን ያሰማልን።
ልጆች፣ ከዛሬው መርሃ ግብራችን ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። የዛሬውን መርሃ ግብር በመምራት አብረናችሁ ቆየነው እኔ አቅሌሲያ ክብረሻና
እኔ ፍሬሕይወት አብዮት በጋራ በመሆን ነበረ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።
መልካም በዓል።